ሰላም የሄላስ ቲዩብ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ድንቅ ነኝ። እንግዲህ ዛሬ በ part 4 የስልጠና ፕሮግራም ላይ ተገናኝተናል። So ያለፈው part 3 ላይ ያየነው እንግዲህ በሴቶች account እና ፖፖ ላይ በሴቶች account እና በወንዶች account daily ያለውን task ኦች በደንብ አድርገን አይተናቸዋል። እንዴት አድርጋችሁ ነው የሴቶች daily task ምንድን ነው? Coin እና point እንዴት ትሰበስባላችሁ? የወንዶች daily task ምንድን ነው? Coin እና point እንዴት ነው የሚሰበሰበው? At the same time ደግሞ የሴቶች live rule ምናምን የሚሉትን በደንብ አድርገን አይተናል። So አንድ ነገር ግን እዚህኛው በ part 4 ቪዲዮአችን ላይ ደግሞ ወይም በ part 4 ስልጠናችን ላይ ምንቀጥለው ምንድን ነው? በደንብ አንድ ነገር ላይ ትኩረት እንድታደርጉልኝ እፈልጋለሁ። ጀማሪዎች እንደኛ መታችሁ እንግዲህ የቪዲዮዎቼ መጀመሪያ ላይ ወይም በጣም ብዙ ሰዎች ሲሉም ሰምታችኋል። እኔም በፖፖ ቤት ገዝቻለሁ ብያችኋለሁ። እና እንደዚህ አይነት life ን የሚለውጥ income፣ ቀጣይነት ያለው income ለማግኘት እውነት እዚህ ጋር በምታገኟት daily task ብቻ፣ daily task በመስራት ብቻ፣ coin እና point platform ኡ በነፃ የሚሰጠውን ብቻ በመውሰድ ህይወታችሁን ትቀይራላችሁ? በፍጹም። So ትልቁ አይኖቻችሁን ትልቁ ስራ ላይ እንድታደርጉ ፈልጋለሁ። እዚህ ጋር እንደ ጀማሪ platform ኡ በነፃ የሚሰጠን coin እና point ከፖፖ ጋር ያለውን ነገር እንድንግባባ፣ ፖፖን እንድናቀው፣ ያለው ነገር ምንድን ነው፣ coin ምንድን ነው፣ point ምንድን ነው፣ transaction እንድታደርጉ፣ exchange ከሰዎች ጋር ስለ exchange በደንብ እንድትለምዱ፣ ከዛ ደግሞ ይብዛም ይነስም 10 ዶላርም ቢሆን platform ኡ የሚሰጠውን ሰብስባችሁ ልታገኙ ትችላላችሁ። በአጭር ጊዜ 10 ዶላር ምናምን ማግኘት በጣም easy ነው። ነገር ግን ይሄ አንድ 10 ዶላር ለምሳሌ በባንክ አወጣን ቢባል 1500፣ 1600 ነው የምታወጡት። So ይሄ life ኣችንን አይቀይርም። ነገር ግን ዛሬ ያገኛችሁትን 10 ዶላር በቀጣይነት በየቀኑ ወደ 100 ዶላር እንዴት ላሳድገው፣ ወደ 200 ዶላር እንዴት ይደግ እያላችሁ እነዚህ የምታገኟቸውን ዶላር መጠን የምትጨምሩበትን way ነው ማሳያችሁ በዚህ ቪዲዮ። So የመጀመሪያው አንድ ነገር understand እንድታደርጉት የምፈልገው it's a team work፣ team work ነው። እዚህ ላይ የምትሰሩት ከሰዎች ጋር የምትሰሩት፣ ብቻችሁን አንድ ሰው ብቻውን ሰርቶ ውጤታማ የሚሆንበት አይደለም። እኛ እዚህ ጋር ያለን agent ኦች መተን በዚህ platform በፖፖ ሰርተን መኪና ገዛን፣ በፖፖ ሰርተን ቤት ገዛን፣ በፖፖ ሰርተን life ኣችን ተለወጠ፣ በፖፖ ሰርተን ይሄን አደረግን የምንል ሰዎች agent ሆነን እየሰራን። So የመጀመሪያ agent ስትሆኑ detail ያለውን ስልጠና መጣበታለሁ በሌላ ቪዲዮ፣ agent በሚለው ከዚህ በኋላ ባሉን በ part 5 6 እያለን በደንብ የምንመጣበት ነው። ነገር ግን አንድ ሰው የመጀመሪያ የምታደርጉት ምንድን ነው? ፖፖ ምንድን ነው? ፖፖ ላይ እንዴት ነው የምትሰሩት? ብትሰሩ ምን ትጠቀማላችሁ? የሚለውን በደንብ አድርጋችሁ understand። So እነዚህን ነገሮች በደንብ ካወቃችሁ በኋላ so የመጀመሪያ daily task ኦቻችሁን እንደ ጀማሪ platform ኡን download አደረጋችሁ፣ ስለ ፖፖ information ሰማችሁ። ከዛ daily task ኦቻችሁን ከዚህ በፊት በነበረው ቪዲዮ ላይ እንዳያችሁ ሴቶች የሴቶችን፣ ወንዶች የወንዶችን እነዚህን task ኦቻችሁን በአግባቡ እየሰራችሁ መጣችሁ። ያ ማለት ከ platform ኡ ጋር በደንብ እየተግባባችሁ ነው። ያሉትን ነገሮች እንዴት ነው የምትዘጉት፣ እንዴት ነው የምትከፍቱት፣ coin እንዴት ነው የምትጠቀሙት፣ gift እንዴት ነው የምትሰጣጡት፣ እነዚህን ነገሮች እጃችሁን አፍታታችሁ አወቃችሁ። Platform ኡ በነፃ የሚሰጣችሁንም coin ና point ሰበሰባችሁ። ከዛ በኋላስ ልክ በ agent ስር ተይዛችሁ፣ በ agent ስር ያልተያዛችሁ የመጀመሪያ በ agent ስር ተያዙ። So በ agent ስር ከተያዛችሁ በኋላ የምታደርጉት ምንድን ነው? Immediately እዛው ጋር agent ማለት ለእናንተ support የሚያደርጋችሁ፣ platform ኡን የሚያሳውቃችሁ፣ የሚረዳችሁ፣ any challenge ቢገጥማችሁ አብራችሁ እንደ family የምትፈቱት። So ምንድነው የምታደርጉት? በቀጥታ ከ agent ኦቻችሁ ጋር በመሆን platform ኡን ማወቅ። That's why እንደዚህ ቪዲዮ ሰርተን ለ team ኦቻችን እያስቀመጥን ያለን። That's why ከኛ ኋላ ለምትመጡ ሰዎች ነገር easy እንዲሆንላችሁ፣ እንደኛ struggle እንዳታርጉ፣ ገብታችሁ ጎግል ካላረጋችሁ፣ ካላነበባችሁ፣ ምን ካላላችሁ መፍትሄ የለም እንዳትባሉ። That's why እንደዚህ record እያደረግን ትምህርቶችን የምናስቀምጥላችሁ። ስለዚህ በደንብ አድርጋችሁ ራሳችሁን መጀመሪያ መርዳት፣ ራሳችሁን ማሳወቅ፣ ፖፖ ምንድን ነው፣ እንዴት ነው የምሰራው፣ ብሰራ ምን እጠቀማለሁ፣ ልክ ይሄን aware ስትሆኑ እዛ ጋር agent መሆን ትችላላችሁ። ፖፖ ላይ ከዚህ በፊት በነበረው ባሳየኋችሁ ቪዲዮ ፖፖ ላይ የተለየ የመጀመሪያ ቪዲዮ ላይ part 1 ላይ ካስተዋላችሁ ውጤታማ ልትሆኑባቸው የምትችሏቸው ብዬ Host ሆናችሁ፣ right፣ host ሆናችሁ gifter ኦችና family ዎች ከያዛችሁ ከነሱ ጋር ምን በማለት gifter ኦችና family ዎች ካላችሁ እነሱ በሚሰጧችሁ gift survive ልታረጉ ወይ ዶላር ልትሰሩ ትችላላችሁ ተባብለናል። Gamer በመሆን ብለናል። ያው risk ቢኖረውም win win ቢሆንም፣ ስትበሉ ትበላላችሁ፣ ስትበሉ ትበላላችሁ ቢሆንም፣ ከምንም በላይ ግን like በእኔ አገላለጽ ትልቁ የፖፖ pillar or የጀርባ አጥንት ብዬ ልለው የምችለው agent ሆኖ መስራት ብያችኋለሁ። So እዚህ ጋር የምታደርጉት ምንድነው? Agent ሆናችሁ መቀጠል ትችላላችሁ። ከዛ ግን agent ሆናችሁ ስትሰሩ really ጊዜ አላችሁ ወይ? ጊዜ ትሰጡታላችሁ ወይ? Of course ጊዜ ሰጠዋለሁ፣ ግን ጊዜ ሰጥቼ ምን ላድርግ እዚህ ጋር ካላችሁ ቁጭ ብላችሁ ልክ እኛ የምናደርጋቸውን step ኦች ነው የምታደርጉት። ፖፖ ምንድን ነው? ሰዎች ፖፖ ላይ እንዴት ነው የሚሰሩት? ቢሰሩ ምን ይጠቀማሉ የሚለውን ለብዙ ሰዎች ለማካፈል ፈቃደኛ መሆን መቻል አለባችሁ። That's why ቅድም team work ነው ያልኳችሁ። ብቻችሁን የምትሰሩት ስራ አይደለም ያልኳችሁ። ስለዚህ agent ስትሆኑ ጀማሪ agent አምስት አይነት percent ኦች አሉት። ጀማሪ agent 4% daily commission ልክ agent በሆናችሁበት ቀን፣ ከዛ ደግሞ ሲያድግ ወደ 8% daily commission፣ ሲያድግ ወደ 12% daily commission፣ ሲያድግ ወደ 16% daily commission፣ ሲያድግ ወደ 20% daily commission ያድጋል። See, so ይሄ በሚሆንበት ሰዓት በደንብ አስተውሉ። Agent ሆናችሁ በስራችሁ team build እያደረጋችሁ፣ ለምሳሌ ፖፖ ላይ ስትመጡ Eagles team የኛ team ነው። በጣም በ Eagles team ውስጥ በጣም ብዙ ቁጥር ያላቸው team ኦች build አድርገናል። Platform ኡ ገብቷቸው ለራሳቸው ሲሉ እየሰሩ ያሉ፣ ለራሳቸው ሲሉ እየቀጠሉ ያሉ በጣም ብዙ ሰዎች አሉ። እናንተም ይሄን ነው የምታደርጉት። So agent ከሆናችሁ በኋላ percent ኡን already ከዚህ በኋላ ይሄን ያህል በአንተና በ team ህ በሚኖረው ሽያጭ፣ በአንተና በ team ህ በሚኖረው exchange calculate አድርጌ daily ይሄን ያህል፣ daily፣ weekly አይደለም guys፣ monthly አይደለም፣ daily በቀን ይሄን ያህል በየቀኑ አስብልሃለሁ አለ። So እዚህ ጋር የግል effort ኣችሁ በሰራችሁበት ልክ unlimited income፣ ገቢያችሁ ከዚህ ዶላር በላይ መብለጥ አይችልም የሚባል ነገር የለም። ጀግና ሰው ካለህ፣ ጀግና ሴት ካለሽ ነይና እዚህ platform ላይ ከኛ የተሻለ income generate ልታረጉ ትችላላችሁ። ከኛ የተሻለ income ልታገኙ ልትሰሩ ትችላላችሁ። 100% በሰራችሁት ልክ የሚከፍላችሁ ለዚህ ነው። ስለዚህ agent የሆናችሁ ሰዎች ምንድነው የምታደርጉት? Team build ማድረግ ትጀምራላችሁ። ፖፖ ማለት ይሄ ነው። ፖፖ ላይ በዚህ መልኩ ብትሰሩ ብላችሁ የፖፖን አዋጭነት ለሌሎች እያሳያችሁ፣ እንደናንተ ተመሳሳይ ወፍ አይደል አብሮ የሚበራው? እንደናንተ የመስራት ፍላጎት ያሉ፣ የመለወጥ ፍላጎት ያላቸው ሰዎች ምን ያደርጋሉ? ከእናንተ ጋር መጥተው join ያደርጋሉ በእናንተ family ስር። በደንብ አስተውሉ። የመጀመሪያ 10 ሰው፣ 20 ሰው፣ 30 ሰው ሲባል ብዙ ለውጥ ላታገኙ ትችላላችሁ። 40፣ 50፣ 60 እያለ ሄደለት ግን የሚሰራ 60፣ 40 እና 50፣ 60 ሰው አለህ አለሽ ማለት እዛ ጋር ታሪክ ይለወጣል። ስለዚህ በእናንተ team በሚኖረው transaction እንቅስቃሴ ሙሉ ባላችሁበት የ agent level percent መሰረት calculate እያደረገ ይከፍላችኋል። በዚህ ምክንያት ነው በጣም ብዙ ሰዎች ፖፖ ላይ እየሰራው ቤት ገዛው፣ መኪና ገዛው፣ ይሄንን አደረኩኝ፣ ከምንም ወደ ተሻለ lifestyle መጣው ሲሏችሁ፣ ወይም ደግሞ በጣም ብዙ በቀን ይሄን ያህል ዶላር እያገኘው ነው የሚሏችሁ exactly በዚህ way ሰርተው ነው። So team ነው build የምታደርጉት። ለራሳቸው ሲሉ ይሄንን ለሌሎች share እያደረጋችሁ፣ ስትፈልጉ በተለያየ social media ማስታወቂያ እየሰራችሁ፣ ስትፈልጉ ለምታውቋቸው ሰው፣ ስትፈልጉ platform ኡ ላይ ቁጭ ብላችሁ top 1፣ top 2፣ top 3 viral ላይ መታችሁ መጥቶ አስረዳኝ አስረጅኝ ለሚል ሰው ቁጭ ብላችሁ ፖፖ ማለት ይሄ ነው እያላችሁ ገለጻ ሰጥታችሁ በ agent ስር ተይዘሃል ተይዘሻል እያላችሁ ልታስገቡ ትችላላችሁ። Whatever ብቻ ይሄ የ prospecting method ኣችሁ፣ ሰዎችን የምትመለምሉበት ወይም ሰዎችን የምታመጡበት መንገድ የእናንተ marketing strategy ሊሆን ይችላል ሊባል ይችላል። ትልቁ ነገር ግን እሱ እንዳለ ሆኖ ትልቁ ነገራችሁ platform ኡን understand አድርጋችሁ ለሰዎች share ታደርጋላችሁ። So በእናንተ ስር የሚገቡ ሰዎችን በደንብ support እያደረጋችሁ እያገዛችሁ እንደነዚህ አይነት ቪዲዮዎችን በማስቀመጥ እነዚህ አይነት ቪዲዮዎችን መጥተው እንዲያዩላችሁ እናንተ ቴሌግራም group ከፍታችሁ እዛ ጋር communicate እያደረጋችሁ ልታሰሯቸው ትችላላችሁ። So ትልቁ ስራ ይሄ ነው። ለዛ ነው network marketing ነው፣ team build ነው የምንለው። ገባችሁ? ስለዚህ ልክ በዚህ መልኩ ነው እዚህ platform ላይ ውጤታማ መሆን የምትችሉት። አይኖቻችሁን ከትናንሽ coin እና point ሰብስባችሁ ቁጭ ብላችሁ ገንዘብ ለማግኘት የምትመጡ ሰዎች ካላችሁ እመኑኝ፣ ይሄ the right way አይደለም። ዝም ብላችሁ ስታስቡት ፖፖ NGO አይደለም። ምን ሊጠቀም? ለዓለም ሕዝብ ሁሉ coin እና point እውነት ነው በነፃ ይሰጣል። ይሰጣል እኮ ይሰጣል። ሴቶች እኮ እዚህ ጋር ብናይ በቀን 1000 live ላይ ቁጭ በማለቷ ብቻ በነፃ ይሰጣታል። Right? ድጎማ ይሰጣታል። ይሄን አንዳንድ ሺህ ዝም ብላ ብትሰበስብ ካላችሁ በ3 ወር ከ10 ቀን ምን ማድረግ ትችላለች? በ3 ወር ከ10 ቀን $10 ይሞላላታል። በዚህ platform ፖፖ ላይ ደግሞ ከ10 ዶላር በታች withdraw ማድረግ አይቻልም። ከ point account ኣችሁ ወደ ብርም መቀየር point ኡን ወይም ወደ ዶላርም መቀየር አትችሉ። $10 ማለት 100,000 point ማለት ነው። So እቺ ሴት 100,000 point የሚሞላላት በአንዳንድ ሺህ ከሄድን በ3 ወር 90,000 አይደል? አንዳንድ ሺህ ከሆነ በ3 ወር ከ10 ቀን 100,000 ሞላላት፣ which means $10። ያችን $10 በ3 ወር ከምናምን ሞልቶላት ወደ ኪሷ ልታወጣት ትችላለች። ነገር ግን is that fair? እዚህ ጋር live stream የሚያስተላልፉ እንትኖች ያው live ላይ ከተቀመጣችሁ የምታውቁት ነገር ነው። Any live stream የሚያስተላልፉ platform ኦች በጣም ነው ባትሪ consume የሚያደርጉት። So 3 ወር ከ10 ቀን ቁጭ ብለሽ እንደው በሴቶች ከፍ ያለ ነው ብለን እናስበው ብዬ ነው። ወይም ደግሞ ወንዶች በቀን 800 platform ኡ የሚሰጣችሁን coin ወስዳችሁ ያችን ለቅማችሁ በ3 ወር ከምናምን $10፣ $10 ህይወት ለማይቀይር፣ ከታክሲ ለማያልፍ፣ ለዛ ነው ቁጭ የምንለው፣ ለዛ ነው የምንሰራው አይደለም። ያንን በማድረግ አይደለም ህይወት የሚቀየረው ያልኩት ለዛ ነው። እኛ እዚህ ጋር ተጠቀምን የምንለው በነፃ coin አንዳንድ ሰዎች አሉ፣ እኔም team ኤ ላይም ስለሚገጥመኝ በነፃ መጥተው የሚሰጠውን ነገር ለቅመው ለመሄድ ያስባሉ። እንዴ platform ኡ ሞኝ ነው እንዴ? የኔና የእናንተ ድርጅት ቢሆን እንዲህ ነው የምናደርገው? ምን ሊጠቀም ፖፖ ለዓለም ህዝብ coin እና point በነፃ? ገንዘብ ማለት እኮ ነው። ገንዘብ በነፃ የሚበትነው የሚረጨው ለምን? ይህንንም እኮ ልናስብ ይገባል። ለምን ብለን ልንጠይቅ ይገባል። ነገር ግን በእናንተ አማካኝነት በእናንተና በ team ኣችሁ that's why የመጀመሪያ 10፣ 20፣ 30 በእናንተ ስር ሲኖር ብዙም ለውጥ ላይታይ ይችላል ያልኳችሁ። ያ ቁጥር ግን እየበዛ 40፣ 50፣ 60 የሚሰሩ ሰዎች በስራችሁ በ team ኣችሁ አለ ማለት ግን ያኔ ኔትወርኩ እየፈነዳ ይመጣል፣ boom ይላል። That's why በቀን ከ100 ዶላር በላይ፣ በቀን 200 ዶላር፣ በቀን 300 ዶላር እያገኘን ነው እያልን ያለ ነው። ስለዚህ በዚህ ልክ ከሰራችሁ፣ አይኖቻችሁን ከጥቃቅን coin ና point አንስታችሁ ትልቁ ነገር ላይ ካደረጋችሁ እመኑኝ ውጤታማ ትሆናላችሁ። So ለዛሬ ይሄንን ነው በዚህ ቪዲዮ ልላችሁ የፈለግኩት። በ part 5፣ part 6፣ part 7 እያለን detail የ agent አካሄድና ስራዎችን ደግሞ detail እያሳየኋችሁ እመጣለሁ። ቤተሰብ፣ እንደተለመደው ሁልጊዜ ይህን family ያልተቀላቀላችሁ subscribe፣ comment፣ share እያደረጋችሁ ለብዙዎች ተደራሽ እንዲሆን አድርጉ። Any ጥያቄዎች ካላችሁ፣ ሀሳቦች ካላችሁ comment ላይ አስቀምጡልን። በሱ communicate እናደርጋችኋለን። መልካም ጊዜ። See you at the top። በ part 5 እንገናኛለን።